ናም ጀምር አብሽር።
ኸይር። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕድ፣ አስአሉ ላህ አልዐዚም አን የጅዐለ ሀዛ እጅቲማዕና እጅቲማዐን ሙባረካ። ናም፣ በቅድሚያ አላህ ስብሓነሁ ወተዓላ ይህንን ስብስብን የተባረከና የተወደደ የሆነ ስብስብ ያደርገው ዘንዳ በቅድሚያ አላህ ስብሓነሁ ወተዓላ እጠይቀዋለሁ። ኸይረን፣ በመቀጠል ወደ ተነሳሁለት ርዕስ ከመግባት በፊት ይታወቃል፣ ምናልባት ለእኔ የተሰጠኝ የሆነው ርዕስ አልመርአቱ ልሙስሊማ ፊ ሐያት ልእስላም ወይም ደግሞ ሴት ልጅ በእስልምና የሚል ርዕስ ነው የተሰጠኝ። ወደዚህ ርዕሴ ቀጥታ ከመግባቴ በፊት ግን ማስታወስ የምፈልገው ነገር አለ። እሱም አላህ ስብሓነሁ ወተዓላ በተከበረ ቃሉ ላይ ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን ይላል። አስታውስ፣ ያንተ ማስታወስ ምእመናኖችን ይጠቅማል። በሌላ ቦታ ላይ ፈዘክር ቢልቁርአን መን የኻፍ ወዒድ ይላል። የጌታ አላህ ስብሓነሁ ወተዓላ ቀነ ቀጠሮና ቃልን ለሚፈራ ለሆነ አካል አስታውስ ሲል አላህ ስብሓነሁ ወተዓላ ይናገራል። ናም፣ እኔም እዚህ ጋር ማስታወስን እንጂ የተለየ ነገር የማመጣው ነገር አይኖርም። ከኔ የተሻሉ ያኔ በንግግራቸው አድማቂ የሆኑ በእውቀታቸውም የከበሩ የሆኑ ወንድሞች ያኔ ትምህርቱን እንደሰጡት ይገባኛል፣ በቂም ነበር። ነገር ግን ርዕስ እስከተያዘ ድረስ ኢንሻአላህ የተወሰነ ያክል ለማስታወስ እወዳለሁ። ስለሆነም አላህ ሱብሓነሁ ወተዓላ ሱረት ዛሪያት ላይ ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን ካለ በኋላ ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ የሰው ልጆችን የሚሆን አጋንንቶችን አልፈጠርኩም ያኔ ኢላ ሊያዕቡዱኒ እኔም በብቸኝነት ሊያመልኩኝ ቢሆን እንጂ ይላል። ናም፣ ስለሆነም ልናስታውስ የሚገባ የሆነው ነገር የሰው ልጆችም ይሁን ጋኔሎች የተፈጠሩለት ዋና መሰረታዊ ዓላማው አላ ሁወ ዒባደቱላሂ ወሕደ፣ አላህ ስብሓነሁ ወተዓላን በብቸኝነት ማምለክ ነውና ይህን ነገር ማንም አካል ቢሆን ሊዘነጋው አይገባም። ሁሌም ቢሆን ከጭንቅላቱ ሊያወጣው አይገባም። ሁሌም ቢሆን እምነቱን ሊከታተል ይገባል። ለምንድን? የተፈጠረበት ዓላማ ስለሆነ። ሁሌም በተቻለ መጠን ስለ ተውሂድ ይነገራል። የሰው ልጆች የተፈጠሩበት ዓላማ እሱ ስለሆነ ሊዘነጋም አይገባም። ሁሌም ቢሆን ሰው እምነቱን ሊከታተል ይገባል። እኔ ምን ላይ ነው ያለሁት፣ የእኔ አምልኮ ምን ይመስላል የሚለው ላይ ይገባል። ይህንን የሚያነሳውት አስቀድሜ ወደ ሌላው ትምህርት ከመግባቴ በፊት የበለጠ ያኔ ማስታወሻ ይሆን ዘንድና እንደዚሁም ደግሞ ተውሂዳችንንም እናስታውስ ዘንድ ማስታወሻ ቢሆን ብዬ ነው ይህንን ጠቆም ለማድረግ የፈለኩት። ከዛ በኋላ ቀጥታ የምገባው ወደ ተነሳሁለት አርዕስት ነው የሚሆነው። እሱም ምንድነው? ያኔ የሴት ልጅ ህይወት በኢስላም የሚል ርዕስ። ናም፣ እንግዲህ ስለዚህ ርዕስ ስናነሳ ምናልባት የሴት ልጅ ማነው የሴት ልጅ ህይወት ወይም ደግሞ የሙስሊም ሴቶች ፊ ሀያት ልእስላም በእስልምና ህይወት ውስጥ ምን ይመስላል የሚለውን በተመለከተ ይህንን ስናነሳ ከዚህ በፊት የሚነሳ የሆነ ሌላ ነገር አለ። ምንድን ነበር ከዚህ በፊት የነበረው ህይወታቸው ምን ይመስል ነበር የሚል ጥያቄ ያጭራል። ለዛም ማስታወሻ ይሆን ዘንድ አላህ ሱብሓነሁ ወተዓላ ሱረት ነሕል ላይ ያወሳው ነገር አለ። ወኢዛ ቡሽረ አሐዱሁም ቢልኡንሳ ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون ሲል አላህ ሱብሓነሁ ወተዓላ ይናገራል። ከዚህ በፊት የነበሩ ወይም ደግሞ ቀብለ መብዓት ነቢይ ሰለላሁ ዐለይሂ ወሰለም ወተብሊግህ ልልኡማ፣ መልእክተኛው ዓለይሂ ሰላቱ ወሰላም ከመላካቸው በኋላ ከተላኩም በኋላ ያኔ ሰዎች አስተምህሮቱን እየለመዱት ያኔ ከመምጣታቸው በፊት የነበረ የሆነ ህይወታቸው ላይ ወይም የጃሂልያ ማህበረሰብ በምን ህይወት ውስጥ የነበረ ማህበረሰብ ነው ብለን ስንጠይቅ የምናገኘው መልስ ከእስልምና በትልቁ ወይም ደግሞ በሰፊው የራቀ የሆነ አመለካከት ላይ እንደነበሩ አላህ ሱብሓነሁ ወተዓላ በከበረ ቃሉ ላይ ያስረዳናል። የመልእክተኛው ዓለይሂ ሰላቱ ወሰላም አስተምህሮት ይህንኑ ይናገራል። ለዛም ነው ከዚህ በፊት የነበሩ የሆኑ መሀይማኖች ሴት ልጆችን እንደምንም ፍጡር አይቆጥሯቸውም ነበረ። ሴት በመውለዳቸው የሚያፍሩ፣ ሴት ልጅ የሚሸማቀቁ የሆኑ አካላቶች ነበሩ። ሐታ እንኳን አንድ ሰው ሴት ልጅ የተወለደለት ጊዜ ከሌሎች አካላቶች ጋር ወይም ሌሎች ወንድ ባልደረባዎች ጋር ለስብስብም ይሁን ለስራም ይሁን እነሱ ጋር መቀላቀልን እስከሚያፍር ድረስ። ለዛም ነው ወኢዛ ቡሽረ አሐዱሁም ቢልኡንሳ ظለ ወጅሁሁ ሙስወዳ። አንድ ሰው ያኔ በሴት ልጅ በተበሰረን ጊዜ ሴት ልጅ ተወለደልህ ተብሎ ሲባል የሴት ልጅ መወለድን ሲበሰር ጊዜ ያኔ ظለ ወጅሁሁ ሙስወደን ፊቱ የጠቆረ የሆነ ሆኖ ያኔ ይሆናል ይላል። ፊቱ የጠቆረ ይሆናል ከምንድን ወሁወ ከዚም ያኔ እሱ ከቁጣ ወይም ከንዴት የተነሳ እንዴት ሴት ልጅ ይወለድልኛል በሚል፣ ሁለተኛ ደግሞ ሴት ልጅ በመወለዱ ምክንያት ሰዎች ዘንድ ያለውን ስምና እንደዚሁም ደግሞ በማህበረሰባቸው ዘንድ የሚለመደው የነበረውን ባህሪ ስለሚያውቁት ብዙ መጭረፍረፍና መግረፍረፍ ስለሚደርስበት ያንን ስለሚያውቁ ظل وجهه مسودا وهو كظيم እያለ አላህ ሱብሓነሁ ወተዓላ ይናገራል። ከዚህም የተነሳ የተዋራ ሚነል ቀውም ከሰዎች ይሸሸጋል፣ ይደበቃል። ሰዎች ፊት መውጣት አይፈልግም። ሴት ልጅ በጓዳው አስቀምጦ፣ ሴት ልጅ ቤት አስቀምጦ ሌሎች ባልደረቦቹ ጋር መቀመጥን፣ ሌሎች ባልደረቦቹ ጋር መታየትን ያፍራል። ለምንድን? በዛን ሰዓት የነበረው እምነታቸው የሚሆን ወይም ደግሞ ባህላቸው ምን ስለማይፈቅድ፣ ሴትን ልጅን እንደ ክብር ስለማያዋት፣ ሴትን ልጅን እንደምንም ስለማይቆጥራት የተዋራ ሚነል ቀውም ሚን ሱኢ ማ ቡሽራ ቢሂ የተበሰረበት የሆነውን ነገር እንደ መጥፎ በመቁጠር እንደ መጥፎ በማሰብ ከሰዎች ይሸሸግ ይደበቅ ነበረ። أيمسكه على هون أم يدسه في التراب يتفكر ያስባል ሰውዬ ምን እያለ أيمسكه على هون أم يدسه في التراب ለያዛት ይችን ሴት ልጅ እስከ ህይወት ለያዛት ውርደቴን አምኔ ተከናንቤ ከሰዎች ርቄ ከባልደረቦቼ ተሸሽጌ ለያዛት እስከ ህይወቷን አስከብሬ ለያዝ ወይስ ደግሞ እሷን እስከ ህይወቷ ቀብሬ ከዛ በኋላ እኔ ሰላሜን ላግኝ ባልደረቦቼ ጋር እንደፈለኩ ልውጣ ልግባ። ይህን ያክል ጭምር ይሰጉና ይሸማቀቁ ነበር። ይህን ያክልን ጭምር ለሴት ልጆች ክብር የላቸውም፣ ክብርን ይነፍጓቸው ነበረ። መቼ? በዛ በመሐይማኑ ዘመንና ያኔ በጃሂልያው ዘመን ላይ በተለይም ይላሉ ሶስት የዘር ሐረግ ወይም ደግሞ ሶስት ቀባይላዎች ያኔ በተለይም በዚህ ዘርፍ ላይ ያኔ አስከፊና ሰፊ የሆነ ስራን ይሰሩ ነበር ይላል። ከነሱም ውስጥ ያኔ ሶስት የጎሳ ባለቤቶች ማለት ነው። ያኔ ምን ያደርጉ ነበረ? ያኔ በዚህ አይነት መልኩ ስራ ላይ አስቀያሚ ድርጊትን ሴትን ልጅ እስከ ህይወቷ ማለት ነው በመቅበር ያኔ ይታወቁ ነበረ ይላሉ። طيب አላ ሁንን አም የዱሱሁ ፊ ቱራብ ነው። አላ ሳአ ማ የሕኩሙን አዋጅ የሚሰሩት ስራ ምንኛ የከፋ ነው ይላል አላህ ሱብሓነሁ ወተዓላ። የሚሰሩት የሚፈርዱት የሆነው ፍርዳቸው ምንኛ አስቀያሚና የከፋ የሆነ ፍርድ ነው ይላል አላህ ሱብሓነሁ ወተዓላ። ነአም ይህንን አያ ማንሳት የፈለግኩበት ምንድን ነው? ሰዎች ወይም ደግሞ ሴቶች ከእስልምና በፊት ወይም ደግሞ በዛ በመሐይማኑ ዘመን ላይ የነበረው የሆነው ህይወታቸው ምንን ይመስል ነበረ? ይህን ነበር የሚመስለው። ሰዎች ለሴቶች ይህን ያክል ክብር የላቸውም ነበር። ይህን ያክል እስከ ህይወታቸውን ይቀብሯቸውን ነበር። ለዛም ነው አላህ ሱብሓነሁ ወተዓላ ወኢዘል መውዑደቱ ሱዒለት ያኔ ሱዒለት እስከ ህይወቷ የተቀበረች የሆነች ሴት በተጠየቀችን ጊዜ እያለ ይናገራል አላህ ሱብሓነሁ ወተዓላ። አይናቸው እያየ ያኔ ለያዛት ወይስ ደግሞ ልቅበር በስንት ተፈክር ውስጥ ወይም ደግሞ በስንት ማሰላሰል ውስጥ ወይም ደግሞ በስንት ማምከንከን ውስጥ ከገቡ በኋላ የመጨረሻ ውሳኔያቸው ግን ምን ይሆናል? ያኔ ሴት ልጅ እስከ ህይወት አይኗ እያየ ጉሬን ቆፍረው ያኔ በዚህን አይነት መልኩ ላይ ሴት ልጅ እስከ ህይወቷ ይቀብሩ ነበረ። የጃሂልያው ዘመን በዚህ አይነት መልኩ ያለፈ ነው። ነገር ግን ፈለማ ጃአ አልኢስላሙ እስልምናን በመጣን ጊዜና የመልእክተኛው ዓለይሂ ሰላቱ ወሰላም አስተምህሮት ሲመጣ ጊዜ ያ ህይወት እየተቀየረ ያ ህይወት ማለት ነው እየጠፋ የመጣበት ሁኔታ አለ። የምንመለከተው እሱንም ነው። طيب إن هذا العمل من ضعف الإيمان وزعزعة اليقين لكونهم لم يرضوا بما قسم الله لهم من الإناث ومن الغريب أن بعض المسلمين والمسلمات يكرهون ولادة البنات. طيب ይህን ስራ የሚያደርጉት ለምንድን ነው? እና ጃሂልያዎች ወይም ደግሞ መሀይማኖች ሴት ልጅ እስከ ህይወቷ የሚቀብሩበት የሆነው ምክንያቱ ምንድን ነበር ይላል። ያኔ እምነታቸው ደካማ ለመሆኑ እምነታቸው ዋላይ ያኔ የሆነ ከመሆኑ የተነሳ በዛ አይነት መልኩ እንደዚሁም አላህ ሱብሓነሁ ወተዓላ ለነሱ የከፈለላቸውን መክፈልን ካለመውደዳቸው የተነሳ ምን ያደርጋሉ? ሴቶች ልጆቻቸው በተወለዱ ጊዜ፣ ሴት ልጅ በተወለደላቸው ጊዜ ምን ያደርጋሉ? ከብስጭትን የተነሳን ብዙን ይከፋቸዋል። ፊታቸው እስከ ጠቆረ ድረስ፣ መጥፎ ስሜትን እስካሰቡ ድረስ በአላህ ሱብሓነሁ ወተዓላ በሰጣቸው በሆነው ስጦታና እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ በለገሳቸው በሆነው ያኒ ስጦታ ካለመውደድ የተነሳ ማለት ነው። ሴት ልጅ በተሰጣቸውን ጊዜ ይህን ያክል ነበር የሚሆኑት። መቼ? በጃህልያው ጊዜ። ነገር ግን ይሄ ከምን የተነሳ ነው? የአላህ ሱብሓነሁ ወተዓላን አያን ከመዘንጋት የሚል የተነሳ። ምን ይል ነበር አላህ ሱብሓነሁ ወተዓላ በተከበረ ቃሉ ላይ? لله ملك السماوات والأرض يخلق ما يشاء يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم الذكران وإناثا ويجعل من يشاء عاقما إنه عليم قدير ሲል አላህ ሱብሓነሁ ወተዓላ ይናገራል። የሰማይም ይሁን የመሬት ንግስና ሁሉ ቁጥጥር ለአላህ ሱብሓነሁ ወተዓላ ነው። የፈለገውን አላህ ሱብሓነሁ ወተዓላም ይፈጥራል። የሀቡ ሊመን የሻኡ ኢናታ፣ አላህ ሱብሓነሁ ወተዓላ ለፈለገው ሕክማው ባስፈረደ በሆነ መልኩ ያኔ ሴት ልጆችን አላህ ሱብሓነሁ ወተዓላ ለፈለገ ይሰጣል። ወየሀቡ ሊመን የሻኡ ዘኩር፣ ለፈለገ ደግሞ ወንዶችን ብቻ ይሰጣል። አላህ ሱብሓነሁ ወተዓላ ለፈለገ ሴት ልጅ ብቻ፣ ለፈለገ እንደዚሁ ወንዶችን ብቻ ይሰጣል። አው ዩዘውጅሁም ዙክራና ወኢናታ፣ አለያም ደግሞ አላህ ሱብሓነሁ ወተዓላ ጥንድ አድርጎ ያኔ ከፊል ሴቶችን ከፊል ወንድን እያደረገ አላህ ሱብሓነሁ ወተዓላ ያኔ ከሴትም ከወንድም ይሰጣቸዋል ለፈለገ። ከፈለገም አላህ ሱብሓነሁ ወተዓላ ወየጅዐሉ መን የሻኡ ዓቂማ፣ ጭራሹኑ መሃን ምንም የሌለው አላህ ሱብሓነሁ ወተዓላ ያደርጋል ከፈለገ ከሆነ ባሪያው። ኢነሁ ዓሊሙን ቀዲር፣ አላህ ሱብሓነሁ ወተዓላ በነገሩ ላይ አዋቂና እንደዚሁም ደግሞ ያኔ በነገራቶቹ ላይ ሁሉ ገማችና ወይም ደግሞ ቻይ የሆነ አምላክ ነው። አላህ ሱብሓነሁ ወተዓላ መጣኝ የሆነ ለማን ምን መደረግ አለበት፣ ለማን ምን ቢሰጠው ነው ተስማሚ የሚሆነውን የሚለውን አላህ ሱብሓነሁ ወተዓላ ያኔ አዋቂ ነው ይላል። ጠይብ፣ ይሄ ነበር ከዚህ በፊት የነበረው የሆነው አመለካከትና ሴቶችን በተመለከተ በጃሂልያው ዘመን ላይ የነበረው የሆነው ከንቱ እምነት ይሄ ነበረ። ነገር ግን ከዚህ በኋላ ያኔ እስልምና ከመጣ በኋላ ግን ያ እምነት እየተሻሻለ እንደዚሁም ደግሞ ያኔ እየተቀረፈ ብሎም የተቀረፈበት የሆነ ሁኔታ ነው ያለው። ሊላሂ አልሐምዱ ወልሚና። ያኔ አላህ ሱብሓነሁ ወተዓላ ያኔ አክረመ ኒሳእ አልሙስሊማት፣ ሙስሊም የሆኑ ሴቶችን አላህ ሱብሓነሁ ወተዓላ አልቋቸዋል። በምን አማካኝነት? ያኔ አላህ ሱብሓነሁ ወተዓላ መልእክተኛውን ዓለይሂ ሰላቱ ወሰላምን በመላክ ማለት ነው። ጠይብ፣ ያ የከፋ አስተምህሮት ከዚህ በፊት የነበረው የሆነው ከንቱ እምነት እንዲቀረፍ በማድረግ። ጠይብ፣ ይህን ያክል ነው እንግዲህ አላህ ሱብሓነሁ ወተዓላ ያኔ ያንን ከንቱ እምነት እንዲቀረፍ በማድረግ ያኔ ጥሩ የሆነ አስተምህሮትን ለእስልምናና ለሙስሊሞች አላህ ሱብሓነሁ ወተዓላ ያኔ የዋለው የሆነ ውለታ። ጠይብ፣ ሴት ልጆችን ታዲያ ዛሬ ላይም እንዲሁ ያኔ እነዚህን ንጹሐን የሆኑ ሴቶችን ያኔ እንደዚሁም ደግሞ በእምነታቸው ላይ ጠንካራ የሚባሉ የሆኑ ሴቶችን ያኔ የተለያዩ ምዕራባውያኖችም ይሁኑ ማናቸው የሚሆኑ አካላቶች ሴት ልጆች ተገቢ የሆነ ማለት ነው መብታቸውን አላገኙም የሚሉ ወይም ደግሞ ያኔ አላገኙም ብለው የሚያስቡ አሊያም ለሴቱ መብት ተሟጋች ነን ብለው የሚያስቡ የሆኑ አካላቶች ያኔ ከዚህም የከፋ የሆነን ማለት ነው ያኔ ከእምነታቸው እንስራፍ ሊያደርጓቸው ሊያዞሯቸውና ያኔ አሁንም ከእስልምናቸው በኋላ ወደ አይባሌ ነገር ሊወስዷቸው ይፈልጋሉ። እምነታቸውን ካወቁ በኋላና እንደዚሁም ደግሞ ያኔ ከተገነዘቡም በኋላ በእምነታቸው ላይ ጽናትን እንዳይኖራቸው ምዕራባውያኖች የተለያየ ስልትንና አጋጣሚን በመጠቀም ያኔ የተለያየ ይዘትና አይነታ ሁሉ እየተጠቀሙ ሴት ልጆችን ከእምነታቸው ለማውጣት እንደዚሁም ደግሞ እምነታቸው ከሚፈቅደው ከሆነው ውጪ ያኔ በዛ ተርቢያ ላይ ለማሳደግና ለመኮትኮት የቻሉትን ሁላ እያደረጉ ድንጋይ እየፈነቀሉ እየበረበሩ ያሉት ያንን ነው እያየን ያለነው። እንኳን በዛ ማህበረሰብ ላይ አይደለም ወይም ጭራሹኑ ስለ እስልምና ከማያውቁት ማህበረሰቦች አይደሉም፣ አንዳንድም እስልምናን አውቋል ተብሎ ከሚታሰቡ ከሆኑ አካላቶች ዘንድ ለሙስሊም ሴቶች ያለው የሆነው ክብርና እንደዚሁም ለሙስሊሞች ያለው የሆነው አጠባበቅ ሐቃቸውን አያያዝ ያን ያክል ሙሉ ነው ማለት አይቻልም። ጠይብ፣ ከፊል ሰዎች ወይም ደግሞ አንዳንድ አካላቶች ያኔ ለሙስሊሞች ወይም ደግሞ ማነው አፍወን ለእነዚህ ለሴቶች ልጆች ማለት ነው ያኔ የሚያደርጉት የሆነው እንደዚሁም አላህ ሱብሓነሁ ወተዓላ ያስጠበቀላቸው የሆነ መብትና እንደዚሁም ሰዎች የሚያስቡላቸው የሆነ እሳቦት አንዳንድ ጊዜም ተመሳሳይን አይደለም። ጠይብ ለዛማ ሲባል አላህ ሱብሓነሁ ወተዓላ ሴቶችን ልጆች ክብር ከመስጠቱም የተነሳ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሴቶች ክብር ያኔ ከመናገራቸውም የተነሳ ሐታ እንኳን በትዳርን ጊዜ በፍቃዳቸው እንዲሆን ነው የተደረገው። እናም መልእክተኛው ዓለይሂ ሰላቱ ወሰላም አንድ ቢክር የሆነች ልጅ አለ ፍቃዷ እንደማትዳርና እንደዚሁም ደግሞ ማለት ነው ያኔ አግብታ የምታውቅ የሆነች አካል እንኳን ብትሆን ያኔ ሳትጠየቅ ያኔ ለትዳር እንደማትሰጥና እንደዚሁም ደግሞ ጥያቄ ሊቀርብላት እንደሚቀደም መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ይናገራሉ። ይሄ መሆኑ ምንድን ነው? አንድ ሴት እንደዚሁ በጋጠ ወጦች ላትሸወድ፣ እንደፈለገች ውሳኔን በራሷ ላትወስን፣ ዛሬ ምዕራባውያን እንደሚሉት ያኔ መብትን በሚል ሽፋን ማለት ነው ሙሉ ለሙሉ ነገራቶች ሁሉ ለነሱ ልቅ ተደርገው ያኔ እስልምና የሰጣቸውን የሆኑ ህግጋትን ያኔ ላይጣረሱ ዘንዳ እንኳን በትዳር ደረጃ ላይ አላህ ሱብሓነሁ ወተዓላ ያኔ ፍቃዳቸው ተጠይቆ እንደዚሁም ደግሞ ማለት ነው ክብራቸው ተጠብቆ በዛ አይነት መልኩ እንኳን ትዳርን በሚፈልጉበት ሰዓት ላይ በዛን አይነት መልኩ እንኳን ትዳራቸው እንዲሆን አላህ ሱብሓነሁ ወተዓላ ማነው መልእክተኛው ዓለይሂ ሰላቱ ወሰላም ይገልጻሉ ማለት ነው። ጠይብ በዛን አይነት መልኩ ይህንን ማለት ግን አንድ ሴት እስልምና ስለ ሴቶች ተናግሯል ሲባል ወይም ደግሞ ሴቶች እያንዳንዱ እንቅስቃሴያቸው ከእምነታቸው ስር ያኔ የተያዘ ነው፣ እያንዳንዱ በእምነት ልክ ነው ወይም ደግሞ በእምነታቸው ማሰሪያ ስር ነው ሲባል ግን ሴት ልጆችን ማሰር አይደለም፣ ወይም ደግሞ የሴት ልጆችን መብታቸውን ምን ማድረግ አይደለም፣ አፍኖ መያዝ አይደለም። ይልቁንስ ከምንድን ነው የሴት ልጆች ሐቃቸውን ከመጠበቅና እንደዚሁም ደግሞ መብታቸውን ከማሳየት ነው። ምንም እንኳን አንዳንድ ምዕራባውያኖች ያንን ነገር ቢያስቡም ማለት ነው። ጠይብ አላህ ሱብሓነሁ ወተዓላ ያኔ ለመልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦችን እንኳን ምን ይላል? ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢሂነ ዛሊከ አድና አን ዩዕረፍነ ፈላ ዩዕዘይን ወካነ አላሁ ገፉረን ረሒማ። አላህ ሱብሓነሁ ወተዓላ አንተ ያኔ ነብይ ሆይ ይላቸዋል። ያኔ ለሚስቶችህና እንደዚሁም ደግሞ ምእመናን ለሆኑ ሴቶች በላቸው ምን ሊያደርጉ يدنين عليهن من جلابيبهن ከእነሱ ከጅልባባቸውና ከልብሳቸው በላያቸው ላይ ሊለቁና ሊለብሱ ንገራቸው። ይህን አስተምህሮ ስጥ ይባላል። ይሄ መሆኑ ምንድን ነው? አንድ ሴት ልጅ ሸሪዓው የሚጠብቀውንና የሚፈቅድላት የሆነን አለባበስን መልበሷ ጥቅሙ ምንድን ነው ከተባለ ከተለያዩ አካላቶችና እንደዚሁም ደግሞ የእሷን መጥፎ ለሚፈልጉ ለሆኑ አካላቶች ሁሉ በር መዝጊያ ነው። ከወዲሁ የተንኮለኞችን ሴራ ምን ማድረግ ነው? መግታትና ማቀብ ነው። ምክንያቱም አንድ ሴት ያኒ ባለባበሷም ይሁን በእምነቷም ቢሆን በአካሄዷም ቢሆን በማንኛውም ስርዓቷ ላይ ያኒ ዲነል ኢስላምን የምትሰራበት ከሆነና እንደዚሁም ደግሞ በአስተምህሮቱ ልክ የምትጓዝ ከሆነ ለተለያዩ ለሆኑ አካላቶች ምን አትሆንም፣ ያኒ ለተለያዩ አካላቶች ሰለባ አትሆንም ማለት ነው። ለምንድን ዲኗን አስከብራ እስከያዘች ድረስና እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ በፈቀደ በሆነ መልኩ የሚንቀሳቀሱ ከሆነ ምን አይሆንም፣ ያኔ ለተለያዩ ለሆኑ አካላቶች ያኔ ለሰለባነት ወይም ደግሞ ያኔ ለተለያዩ ጋጥ ወጦች አይዳረጉም ማለት ነው። ያ ግን የሚሆነው መቼ ነው? አላህ ሱብሓነሁ ወተዓላ ባዘዘ በሆነ መልኩ ሲሆን ነው። ጠይብ እንደዚሁም ያኔ አላህ ሱብሓነሁ ወተዓላ ያኔ ነሃሁም አን ሱፉር ወተበሩጅ ከመገላለጥና እንደዚሁ በምን አለብኝነት ራቁት ከመሄድና እንደዚሁም ደግሞ ያኔ ዛሬ ላይ ከምዕራባውያኖች የሚወርሱት የሆነ አንዳንድ ውርሻዎችን እነዛን ነገራቶች ሊገፈትሩና ሊርቁ እንደሚገባም አላህ ሱብሓነሁ ወተዓላ ይናገራል። ያ አመለካከት የዛ የድንቁርናው ማህበረሰብ አመለካከትና እንደዚሁም ያኔ ባህል እንደነበረም ያኔ እየኮነነው ይናገራል። ወላ ተበረጅነ ተበሩጀ አልጃሂልየት ልዑላ ከዚህ በፊት የነበሩ ወይም ደግሞ ፊት ላይ የነበሩ የሆኑ መሀይማን አካላቶች የሚገላለጡትን የሆነውን አይነት ቢጤ አትገላለጡ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ምን ሆኑ እያለ ነው? ተጠበቁ በልብሳችሁ በሂጃባችሁ፣ አሊያም አላህ ሱብሓነሁ ወተዓላ በፈቀደላችሁ በሆነው ልብስ ተጠበቁ። ይሄ ነው ለእናንተ ክብራችሁ። ይህን የማታደርጉ ከሆነሳ ለተለያዩ ትንኮሳና ለከፋ ትጋለጣላችሁ። የዛኔሳ ያኔ ውጫዊ የሚሆን ውስጣዊ ማንነታችሁ ይጎዳል እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ የአንዲት ሴት ያኔ ክብሯ የት ነው ያለው ማለት ነው? ዲኗን ከማወቋ ጋር እንደዚሁም ደግሞ ዲነል ኢስላምን አስከብራ ከመያዟ ጋር ያለው ክብሯ እዛ ጋር ነው ማለት ነው። ለዛ ነው መልእክተኛው عليه الصلاة والسلام فيما خرجه مسلم في صحيحه መልእክተኛው عليه الصلاة والسلام ይናገራሉ። صنفان من أهل النار، صنفان لم أره من أهل النار لم أرهما አሉ። ሁለት አካላቶች ያኔ አላየኋቸውም፣ በእኔ ህይወት ላይ አላጋጠመኝም፣ የሉም። ይህ ነገር ግን የእሳት ሰዎች ናቸው አሉ መልእክተኛው عليه الصلاة والسلام። قوم معهم ያኔ ከእነሱ ጋር ያለ የሆነ ምንድን ያኔ አለንጋ፣ ልክ እንደ ከብት ጅራት የሆነ ማለት ነው። አለንጋን ያላቸው የሆኑ የያዙ የሆኑ አካላቶች ናቸው አሉ። يضربون بها الناس ሰዎችን አላፊ አግዳሚን የሚገርፉበት የሆነ ለሰዎች ይሉኝታ የሌላቸው አዘኔታ የሌላቸው አረመኔዎች ናቸው አሉ። ያኔ ርዕሴ እዚህ ላይ ስላልሆነ ብዙ ላልቆይበትም። ከዛሳ ያኔ ونساء عاريات كاسيات مائلات مميلات رؤوسهن كأسنمة البخت المائلات لا يدخلن الجنة وإن ريحها ليوجد من مسيرة كذا وكذا ሲሉ መልእክተኛው عليه الصلاة والسلام ይናገራሉ። ሴቶች ናቸው። نساء عاريات كاسيات ለብሰው ያለበሱ የሆኑ ሴቶች ዛሬ ላይ ያለ የሆኑ አካላቶችን ወይም ደግሞ ሴቶችን ምን አይነት አለባበስ ነው እየለበሱ ያሉት? እናስተውለው። ዛሬ እያንዳንዱ ነገራቶች ከምዕራባውያን እየተወረሰ ያኔ ያንን ወደ እስልምናው ደኺል ሊያደርጉትና ሊያስገቡት የሚጣጣሩ የሆኑ አካላቶች አሉ። እንደዚሁም ያኔ የመብት ተሟጋች የሚባሉ አሊያም ደግሞ ለሴቶች መብት ቆመናል ብለው የሚያስቡ የሆኑ አካላቶችን እንኳ ሴቶችን በምን አይነት መልኩ እንዲሆኑ ነው የሚፈልጉት? ልክ እንደዚህ በእያንዳንዱ ላይ ሐታ እንኳ የሴቶችን ያኔ ምን እስካደረጓቸው ድረስ ሳሙናና አጃክስ መሸጫ ወይም ደግሞ ቅባትና ሌላ የሸቀጥ ዕቃ ማለት ነው እስካደረጓቸው ድረስ እንመልከት። ዛሬ በእያንዳንድ የንግድ ሸቀጦች ላይ በባዝሊት ላይ እንኳን ሳይቀር ወይም ደግሞ በሳሙና ላይ ሳይቀር እንኳን የእያንዳንድ ሴቶች ፎቶች ማለት ነው እየተለጠፈ ራቁታቸውን እየለጠፉ በዛ አይነት መልኩ ምን አድርጋቸዋል? ሳሙናና ቅባት ማስተዋወቂያ ነው ያደረጓቸው። ይሄ የሴቶችን ክብር መጠበቅ ነው? ስለ ሴቶች መብት መጨነቅ እንደዚህ ነው? ላ፣ እንደዚህ አይደለም። ይልቁንስ እንደዚህ ላይሆኑ ዘንዳ ይህ ላይሆን ዘንዳ ነው መልእክተኛው ዓለይሂ ሰላቱ ወሰላም ያኔ በዛ አይነት መልኩ እነዛን አካላቶች የሚገልጿቸው ምን ሲሉ ያኔ ኒሳኡን አርያቱን ከሲያት ለብሰው ያለበሱ የሆኑ አካላቶች ልብስ ነበረ ላያቸው ላይ የለም አይባል ካልሆነማ ጥንቅቅ ያሉ የለየላቸው እብድ ሊባሉ ነው። የሆነ ልብስ አለ። ምናልባትም ያ ልብሳቸው ሙሉ ለሙሉ የሰውነት ቅርጻቸውንና ማንነታቸውን የሚለይ የሆነ ወከዛሊክ ልክ እንደዚሁ ወይ ከላይ ልክ እንደ ወንድ ጃፖኒ ለብሰው የሚወጡ አሊያም ደግሞ ከታች ማለት ነው ቁምጣን ለብሰው የሚወጡ የሆኑ አካላቶች نساء عاريات كاسيات ለብሰው ያለበሱ የሆኑ ሴቶች مائلات مميلات ዘንበል ዘንበል የሚሉ አረማመዳቸው ላይ في مشيهن يعني في مشيهن በጉዟቸው ላይ ያኔ ዘንበል ዘንበል እያሉ ልክ እንደሆነ እንደ ኩሩ አካል ማለት ነው አካሄዳቸው በዛ አይነት መልኩ የሆነ ሌሎችንም አካላቶች በዛ አይነት መንገድ ላይ የሚጋብዙና በዚሁ አካሄድ ላይ የሚጋብዙ የሆኑ رؤوسهن كأسنمة البخت ራሳቸው እንደዚሁ ልክ እንደ ከብት ወይም እንደ ኮርማ ሻኛ ያዘነበለ المائل ያዘነበለ የሆነ አላየንም። የፀጉር አስተሳሰራቸውን እንኳ በምን አይነት መልኩ ለምንድን ነው የተፈለገበት? ዓላማው ምንድን ነው? በዚህ አይነት መልኩ ነው ሴቶችን ዛሬ ላይ በአደባባይ በዚህ አይነት መልኩ እንዲወጡና ምን እንዲሆኑ ያደረጓቸው ያኔ ሐታ እስከሚረክሱን ድረስ በዚህ አይነት መልኩ ያሉ የሆኑ አካላቶች መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ላ የድኹልነ አልጀና ጀነትን አይገቡም እነዚህ አካላቶች፣ ወላ የጅዱነ ሪሐሃ ሽታዋንም አያገኛት። ሽታዋ ይህን ያክል ርቀት ሲገኝ ሽታው ከወዲሁ ገና ቀድሞ ይገኛል። ገና ይህን ያክል ጉዞ ሲቀር እነዚህ አካላቶች ግን የጀነትን ሽታን እንኳ አያገኙም ይላሉ። ስለዚህ የሙስሊሙ ይሄ በዚህ አይነት ድርጊት ላይ ሄደው ወይም ደግሞ በዚህ አይነት ስልጣኔ በሚሉት ሰይጣና ላይ ተጉዘው የሚሄዱ የሆኑ አካላቶች በዚህ አይነት መልኩ ላይ ያሉ የሆኑ አካላቶች ጀነትን አያገኙም ከተባለ ስለዚህ ሴቶች ክብር የት ነው ያለው ማለት ነው? ያኔ في الحجاب في التستر يعني وفي الحياء በሐያ እና እንደዚሁም ደግሞ በሒጃብ እንደዚሁም ደግሞ በመሸሸግ ውስጥና ያኔ እንደዚሁም ደግሞ በመሰተር ውስጥ ነው ያለው ማለት ነው። ምን ጀነት። ወከዛ መልእክተኛው ዓለይሂ ሰላቱ ወሰላም ፊማ ረዋሁ አቡ ዳውድ ፊ ሱነኒህ መልእክተኛው ዓለይሂ ሰላቱ ወሰላም ለዐነ አልሙተሸቢሒነ ያኒ ሚነ ኒሳኢ ቢሪጃል ወልሙተሸቢሒነ ሚነ ሪጃል ቢኒሳእ። መልእክተኛው ዓለይሂ ሰላቱ ወሰላም ያኒ የሚመሳሰሉ የሆኑ አካላቶችን መልእክተኛው ዓለይሂ ሰላቱ ወሰላም ምን አድርገዋል? ተራግመዋል። በምን የሚመሳሰሉ? ሴት ሆነው ከወንዶች ጋር የሚመሳሰሉ ባካሄዳቸው፣ እንደዚሁም ባለባበሳቸው፣ ባነጋገራቸው ሊሆን ይችላል። ያኒ ሴቶች ሆነው ወንድ ወንድ የሚሰራቸው የሆኑ ሴቶች ያኒ ወንዳ ወንድ የሆኑ ሴቶችንና እንደዚሁም በተመሳሳይ ደግሞ ሴታ ሴት የሆኑ ወንዶችንም ወይንም በሴት የሚመሳሰሉ የሆኑ ማለት ነው ወንዶችንም እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም ረግመዋቸዋል። ስለዚህ እነዚህ እኩይ ድርጊቶች ሁሉ እነዚህ ክፉ የሆኑ አመለካከቶች ሁሉ የሚያስረግሙና ብሎም ከጀነት የሚያርቁ የሆኑ ከሆኑ ቅድም ላይ እንደተነጋገርነው የሴቶች ክብር የት ነው ያለው ማለት ነው? ያኔ በሚያደርጉት በሆነ ሀያ ላይና እንደዚሁም ደግሞ በእስልምናቸው ውስጥ ነው ያለው ሀያው እዛው ያኔ የነሱ ክብራቸውና እንደዚሁም ደግሞ ማንነታቸው ላይ ዛሬ ላይ እንመለከት። በእያንዳንድ እንኳን ትልልቅ ካፌዎች ላይ አይደለም ያኔ በእያንዳንድ ትንንሽ የሚባሉ የጀበና ቡና ላይ እንኳን ሳይቀሩ ተመድቦ የሚሰራው ማን ነው? ሴቶች ናቸው። በየሱቁ ላይ እየተቀጠረ የሚሰራው፣ በየመድኃኒት ቤቱ፣ በእያንዳንድ ያኔ ሰዎች መሰባሰቢያ ቦታ ላይ ጭምር ያኔ ኃላፊ ተደርገው የሚቀመጡት ማን ናቸው? ሴቶች። እንደተነጋገርነው በየጀበና ቡና ላይ አላማው ምንድን ነው? ከወንድ ያን ስራ የሚሰራው የሆነ አካል ስለሌለ መድኃኒት ቤት ላይ ቆሞ የሚሸጥ ወንድ ስለጠፋ ነው። በየምግብ ቤቱ ላይ ወንድ አስተናጋጅ ስለማይሰራው ነው ስራውን። ለምን ይመስለናል አላማው? ሴቶችን በዚህ አይነት መልኩ ጠልፎ ያኔ ከእንደዚህ አይነት መረብ ውስጥ አስገብቶ የሴቶች ህይወትን ማበላሸት ስለሚፈለግና እንደዚሁም ደግሞ በዚህ አማካኝነት የወንዶችንም ህይወትን ማበላሸት ስለሚሻበትና ይሄ የታለመ ቀድሞ የታቀደ የሆነ እቅድ ስለሆነ በዚህ አይነት መልኩ እያንዳንዷን ያኔ ከምዕራባውያን በመኮረጅ ከአለባበስ እስከ አመጋገብ እንደዚሁም ደግሞ እስከ ስራ ሂደት ድረስ እያንዳንዷ ውርስ በዚህ አይነት መልኩ እየመጣች ሐታ በሙስሊሞች ላይ እንኳ ይህ አይነት ድርጊት ገብቶ ይስተዋላል። ናም ስለሆነም እነዚህ ድርጊቶች ሊቀረፉ ይገባል። የመጀመሪያው መልእክት ነው። ሌላኛው ግን የሙስሊሞች ወይም ደግሞ የሴቶች ክብር የት ነው ያለው ብለን ስንል እነዚህ መዝሙማዎች ከሆኑ ያሳለፍናቸው ድርጊቶች ሁላቸው የተወቀሱ ናቸው ብለን ስንል፣ ስለዚህ የሴቶችን ክብር የእህቶቻችንን ክብር የምናገኘው የት ላይ ነው? የአንድ ሴት ቁጥብነቷ የሚገኘው የት ላይ ነው? ክብሯ የት ነው ያለው? في الإسلام እስልምና ውስጥ ነው። ከዛ በኋላ ግን ما هو الإسلام እስልምና ብሎ ማለት ምን ማለት ነው? ተምሮ ማግኘት ያለብን የሆነ ነገር ነው። طيب نعم እንደተነጋገርነው ያኔ በዛ አይነት መልኩ ደግሞ ምናልባት አንዳንድ ሰዎች ወይም ደግሞ ያኔ ይህን ነገር በቅጡ ያልተረዱ የሆኑ አካላቶች ሴት ልጅ ያኔ ከመጨቆን አድርገው የሚያስቡ እንደዚሁም ደግሞ ሴት ልጅ እንደተበደለ አድርገው የሚያስቡ የሆኑ አካላቶች አሉ። ያኔ በዚህ አይነት መልኩ ሴቶችን ያኔ የማቆራረጥ ስራ የተሰራ አድርገው የሚያስቡ የሆኑ አካላቶች አሉ። ላ እንደዛ አይደለም። ይልቁንስ እስልምናዋ ወይም ደግሞ እምነቷ ያኔ ሸሪዓው በሚፈቅደው በሆነው መልኩ ያኔ ሐታ ከአጃኒቦች ጋር እንኳን መገናኘት አስገዳጅ ሆኖ ሳለ መገናኘት ባለባቸውን ሰዓት እንዴት ነው መገናኘት ያለባቸው፣ ያኔ በምን አይነት መልኩ ነው የሚለውን ሸሪዓ በየነሁ ወወደሐ ግልጽ አድርጎ አብራርቶታል። ጠይብ ለዛም ነው አላህ ሱብሓነሁ ወተዓላ ያኔ ኒሳእ አልሙእሚኒን ያኔ ወይም ደግሞ ኒሳእ አልሙእሚናት አማኝ የሆኑ ሴቶችን አላህ ሱብሓነሁ ወተዓላ ያኔ ምን ሲል ይላቸዋል? ፈላ ተኽዳዕነ ቢልቀውሊ ፈየጥመዐ አለዚ ፊ ቀልቢሂ መረድ ወቁልና ቀውለን መዕሩፋ። ጠይብ ያኔ መናገር አስፈላጊ ሆኖ ሲገኝ አጃኒቦች ጋር ያኔ መነጋገር አስፈላጊ ሆኖ ሲገኝ የዛኔ መናገር ባስፈለገ ጊዜ ፈላ ተኽዳዕነ ቢልቀውል ያኔ ንግግራችሁን ያኔ ድሮ ከሚለመደው ወይም ከተለመደው ባህሪ ለዘብ ያለ ሳቢነት ያለው የሰዎችን ልብና ሀሳብ የሚሰርቅ የሆነ ንግግር አይሁን፣ በዛን አታድርጉት። ለምንድን ነው ምክንያቱ? ፈየጥመዐ አለዚ ፊ ቀልቢሂ መረድ በልቦናው ላይ በሽታ ያለበት የሆነ አካል ላይ ያ ንግግር ሄዶ ይጸናና ከዛም በኋላ በሁለታቸውም ላይ ችግር ሊፈጥር ስለሚችል ያኔ ልቦናቸው ላይ በሽታ ያለባቸውን አካላቶች ላይ ተጽዕኖ ሊያሳድር ስለሚችል ስለዚህ ያን ነገር ተጠንቀቁ። ወኢላ ግን መናገር ባለባቸው ሰዓት ላይ ወቁልና ቀውለን ማዕሩፋ ጥሩ የሆነን ንግግርን ማለት ነው ተናገሩ። ለዛም አላህ ሱብሓነሁ ወተዓላ ወንዶችንም እንዲሁ ሲያናግር ፈኢዛ ሰአልቱሙሁነ መታዕን ፈስአሉሁነ ሚን ወራኢ ሒጃብ፣ ከሴቶች የምትፈልጉት ዕቃ ኑሮ እነሱ ማናገርን በፈለጋችሁን ጊዜ ፈስአሉሁነ ሚን ወራኢ ሒጃብ፣ ከግርዶ በስተጀርባ ሆናችሁ አናግሯቸው፣ የምትፈልጉትን ዕቃ ጠይቁ። ይሄ ነው እስልምና። ሴቶች ጋር ያኔ ለሴቶች የሚሆን ለወንዶች ካለው ክብር የተነሳ እንደዚሁም ደግሞ ከሰጠው ክብር የተነሳ ሐታ እንኳን በዛ አይነት መልኩ እቃን እንኳን ባስፈለገ ሰዓት ላይ በምን አይነት መልኩ እንዲገናኙ ያኔ ከሂጃብ በስተጀርባና ከግርዶ በስተጀርባ ሆነው ያኔ እንዲገናኙ ወይም ደግሞ በዛን አይነት መልኩ የሚፈልጉትን የሆነ መልእክት እንዲያስተላልፉ በዛ አይነት መልኩ ነው የሚፈቅድላቸው። ይሄ ለምንድን ነው? ምክንያቱ ምንድን ነው? ያኔ የሙስሊሞችን ወይም ደግሞ የሴቶችንም ሆነ የወንዶችን ክብር ያኔ እስልምና ከማስከበሩ የተነሳ እንጅማ ልቅ በሆነ መልኩ መገናኘት ቢፈጠር ዛሬ ላይ ምዕራባውያኖች እንደሚያደርጉት አንድ ሴት በየሱቁም በየሸቀጥ ቦታውም ያኔ ወሐታ ፊ ነዳዋት እንደዚሁም በየመሰባሰቢያ አዳራሾችና በየባዛሮቹ ላይ ሁሉ ይቀላቀሉ፣ በእያንዳንድ የስራ ዘርፍ ላይ ሁሉ ሴቶች ኃላፊ ሆነው ይምሩት ወይም በዛ መልክ ላይ ሁሉ ይቀላቀሉ ተብሎ የሚባል ከሆነ ምን ይፈጠራል? ምንም እንኳን ለድንገቱና እንደዚሁም ደግሞ መግባባትን እስከሚፈጠር ድረስ ያኔ የተወሰነ ቆይታ ቢኖረን እንኳን ምን ሊፈጠር ይችላል? ከዛ በኋላ ያኔ ለከፋ ለሆነ አደጋ፣ ለከፋ ለሆነ ነገር የዛኔ ጸጸት ሊመልሰው የማይችል የሆነን ማለት ነው ምንን ነዳማን አሸክሞ ሊሄድ የሚችል የሆነ ተግባር ሊፈጠር ይችላል። በምን? በሁለት አካላቶች መካከል። ለዛም ነው አስቀድሞ ያኔ አላህ ሱብሓነሁ ወተዓላ ያ ነገር መታገድ እንዳለበትና በዛን አይነት መልኩ መስተካከል እንዳለበት የሚያስተምረው። ከምን የተነሳ? አላህ ሱብሓነሁ ወተዓላ ለሴቶች የሰጠው ከሆነ ክብር። ለዛም ነው አላህ ሱብሓነሁ ወተዓላ የሴቶችን ልጅ ያኔ ቤታቸውን እንዲይዙና መልእክተኛው ዓለይሂ ሰላቱ ወሰላምም ያኔ ሴቶች ቤታቸውን እንዲይዙ የነሱ መድረሳቸው ወይም ደግሞ የነሱ ዋና መኖሪያቸው ቤታቸው እንዲሆንና እንደ ማንኛውም ሰው በእያንዳንዱ የስራ ቦታ ላይ ሁሉ እየተገኙ በዛን አይነት መልኩ ከማንኛውም ሰው ጋር ላይጋፉና እንደዚሁም ደግሞ ክብራቸውን ላያስደፍሩ ዘንዳ መልእክተኛው ዓለይሂ ሰላቱ ወሰላም ሴቶች በቤታቸው የሆኑ ዘንዳ የዛሉ። ጠይብ፣ ለዛም አላህ ሱብሓነሁ ወተዓላ ወቀርነ ፊ ቡዩቲኩነ ይላል። በቤታችሁ ጽኑ ሲል አላህ ሱብሓነሁ ወተዓላ ይናገራል። ወኩለማ ካነት አልመርአቱ አልሙስሊማ ሙላዚመተን ሊበይቲሃ ሙቀሊለተ ሚን አልኹሩጅ ኢላ አን ሓጀትን ካነ ዛሊኩም አቅረበ ለሃ ሚን ረቢሃ ወነይሊ ረሕመቲህ። ሁሌም ቢሆን አንድ ሴት ልጅ ቤቷን የምትይዝ ከሆነና ያኔ ቤቷን ግጥም አድርጋ የምትይዝ ከሆነ፣ መውጣት እንቅስቃሴ የማታበዛ ከሆነ፣ ለአስገዳጅ ምክንያት ካልሆነ በስተቀር ይሄ ምን ይሆናል ማለት ነው? ይሄ ካነ አቅረበ ለሃ ሚን ረቢሃ፣ ይሄ ወደ ጌታዋ ወደ አላህ ሱብሓነሁ ወተዓላ የሚያቃርባት የሆነ ምክንያት ይሆናል። የጌታዋን ውዴታና እዝነትን ሊያስገኛት ዘንዳ ቅርብ ምክንያት ይሆናል ማለት ነው። ጠይብ፣ የቀረበ የሆነ ማለት ነው ምክንያት ይሆናል። አማ አንድ ሴት ልጅ መውጣትን የምታበዛ ከሆነ፣ ለትንሽ ለትልቁ ሀጃ ማለት ነው ውጭ ውጭ የምታበዛ ከሆነና በየንግድ ቦታዎችም ላይ ይሁን በማናቸውም ቦታዎች ላይ መውጣት የምታበዛ ከሆነ ያኔ ጥንቃቄ ልታደርግ እንደሚገባ፣ ያ ካልሆነ ግን ሸይጣን እሷን ማለት ነው ላልተፈለገ ነገር ሊጋብዛት እንደሚችል መልእክተኛው ዓለይሂ ሰላቱ ወሰላም ያኔ እንደዚሁ ይናገራሉ። وأخرجه ابن حبان من حديث عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم قال: المرأة عورة፣ ሴት ልጅ ያኔ አውራ ናት፣ ክብር ሊገባት የሚገባ ያኔ አውራ ናት አሉ። فإذا خرجت استشرفها الشيطان وأقرب ما تكون من ربها إذا هي في قعر بيتها። መልእክተኛው ዓለይሂ ሰላቱ ወሰላም ሴት ልጅ ያኔ መላ ያኔ ተክለ ሰውነቷ ሁሉ አውራ ነው። ጠይብ፣ ያኔ የተከበረች ክብር ናት። እምቢኝ ብላ ግን የምትወጣ ከሆነ ፈኢዛ ኸረጀት እስተሽረፈሃ ሸይጣን እምቢ ብላ የምትወጣ ከሆነ ያቆነጃጃታል፣ ያሳምራታል፣ ያስውባታል። ልክ እንደሷ ሌሎችን ሴቶችን act ስትመለከት፣ የሌሎች አካላቶችን አኳኋን ስትመለከት እሷ ምን ያምራታል? ሌላን ነገር ያምራታል ማለት ነው። ከዛሳ استشرفها الشيطان وأقرب ما تكون من ربها إذا هي في قعر بيتها። የበለጠ ወደ ጌታዋ ቅርብ የምትሆነው አንድ ሴት ልጅ መቼ ነው? ያኔ በቤቷ ሸለቆ ስትሆን ወይም በቤት ጓዳዋ ስትሆን ነው መልእክተኛው عليه الصلاة والسلام። ይህም የሚያሳየን ምንድነው? አንድ ሴት ልጅ ያኔ የእሷ ክብሯን የምታስጠብቀው ስትሰተርና እንደዚሁ ደግሞ ያኔ በቤቷ ስትሆን ነው ማለት ነው። ወኢላ ከዚህ ውጭ ግን የምትሆን ከሆነ ያኔ የገዛ ክብሯን የምታስከብረው እራሷ ናት። የዛኔ እስልምና ያስከበረላት የሆነን ክብሯን አስደፍራለች በራሷ ሰዓት ማለት ነው። በራሷ ያኔ በራሷን ፍላጎትና በራሷ ፍቃድ ያኔ ምን አድርጋለች ማለት ነው? ክብሯን አስደፍራለች ማለት ነው። እህሳ የራሷን ክብሯንና ማንነቷን ልታስጠብቅ ዘንዳ ምን ማድረግ መቻል አለባት? ያኔ የሴት ልጅ ራሷን ልጠብቅና እንደዚሁም ደግሞ ሸሪዓው በፈቀደላት በሆነ መልኩ ቤቷን ልትይዝ ይገባል። وكذا أن تحذر عند اضطرارها للخروج من لفات أنظار الرجال إليها። የግድ መውጣት አለባት ከተባለ ደግሞ ስትወጣ ከተመልካቾች ምልከታ ራሷን ልጠብቅ ይገባል። واجتذابهم للنظر إلى محاسنها بأي وسيلة وبأي طريقة። ሰዎች በማንኛውም አጋጣሚ ይሁን በማንኛውም መልኩ ወደ እሷ ማለት ነው ሊያዳርሷት ወይም ደግሞ ሰዎችን ወደ እሷ ሊገፋ በሚችሉ የሆኑ ነገራቶችን ሁሉ ያኔ ልትጠነቀቅ ይገባል። ይህ ማለት ምን ማለት ነው? ሰዎችን attract የሚያደርግ የሆነ ከአለባበስም ይሁን እንደዚሁም ከምትቀባቸው ቅባቶች ወይም ሽቶዎችም ይሁኑ ከእነዚህ አይነት ነገራቶች ሁሉ ተጠንቅቃ عفيفة ستيرة ሆና ማለት ነው ምን ልትሆን ይገባል? ያኔ ለጉዳዩ ወጥታ በፍጥነት ወደ ቤቷ ልትመለስ ይገባል ማለት ነው። طيب